ብለዋል። ፓስተር ቻላቸው እሸቱ የኢትዮጵያ ወንጌላዊት ቤተክርስቲያን ካልግሪ። እንደገና ፓስተር ዶክተር ወርቁ መኮንን Grace Ethiopian Evangelical Church ቫንኮቨር፣ ፓስተር ጌታቸው ወልደየስ Church of the Living Word in Ottawa፣ ፓስተር ሚካኤል ተሰማ Gospel Love Church ቶሮንቶ፣ ፓስተር ባይሳ ዘገየ የሮቦት Evangelical Church in ሃሊፋክስ፣ ፓስተር አማረ ተክሉ የኤልሻሎም Evangelical Church ቶሮንቶ፣ ፓስተር ግርማ ብዙአየው Stream of Life International Church ብራንደን፣ ፓስተር ቴዎድሮስ ዳምጠው አጋፔ International Church ካልጋሪ፣ ፓስተር ታደሰ መኩሪያ መድኃኔዓለም Evangelical Church ቶሮንቶ፣ ፓስተር ወርቅነህ ሞገሴ ፊላደልፊያ Church ካልግሪ፣ ፓስተር ፖል ገብረ ሚካኤል ሰልሆም God's Church ካልግሪ፣ ፓስተር ኢያሱ ጂማ አማኑኤል ሞንትሪያል Evangelical Church ሞንትሪያል፣ ፓስተር መሐመድ ቲሃም ኤማኑኤል Church in ዊንድዘር፣ ፓስተር ያሬድ ሰረጸ እዚህ ያለው እሳቸው እንኳን ደስ አላችሁ ብለዋል። በመካከላችን ፓስተር አሸናፊ ፍላሴ Freedom Gospel Church ቶሮንቶ፣ ፓስተር ዶክተር ግርማ በቀለ የአዲስ ኪዳን Church ቶሮንቶ እንኳን ደስ አላችሁ ብለዋል። እስቲ እናጨብጭብላቸው። በተጨማሪም ፓስተር ደረጀ ኃይለ ኢየሱስ የኢትዮጵያ ወንጌላዊት ቤተክርስቲያን ከኦቶዋ እንኳን ደስ አላችሁ ብለዋል። በተጨማሪም የእንኳን ደስ አላችሁ ደብዳቤ ልከዋልና እሱን ደብዳቤ አነብላችኋለሁ። September 14 2023 ለፓስተር መስፍን ወልደአራይ ለቤተል ወንጌላዊት ቤተክርስቲያን ኪችነር መሪዎችና አባላት በሙሉ። ጉዳዩ የወንድም ጥሩ ሰው ወልደየስና የወንድም በፍቃዱ ካሳን በዓለ ሲመት በተመለከተ። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በ August 29 2023 በላካችሁልን ደብዳቤ እንዳስታወቃችሁን ወንድም ጥሩ ሰው ወልደየስና ወንድም በፈቃዱ ካሳን በቤተ ክርስቲያናችሁ በፓስተርነት ለመለየት ቅዳሜ September 16 2023 የበዓለ ሲመት ስነ ስርዓት እንደምታደርጉ ገልጻችሁልናል። በዚህ በዓለ ሲመት ስነ ስርዓት ላይ በመገኘትም የደስታችሁ ተካፋይ እንድንሆን ፓስተር ዮሴፍ ካሳን ከቤተ ክርስቲያናችን ወክለን የላክን ሲሆን፣ እስቲ ፓስተር እንኳን ደህና መጣህ እንለዋለን። የላክን ሲሆን በተጨማሪም እንደ ቤተ ክርስቲያን ሁላችን ይህን መልካም ዜና ከእናንተ በመስማታችን እግዚአብሔርን እያመሰገንን ጌታ ስለሰጣችሁ አገልጋዮች በጣም ደስ እያለን እንደሆነ ልንገልጽ እንወዳለን። እንዲሁም ወንድም ጥሩ ሰው ወልደየስና ወንድም በፈቃዱ ካሳ ለዚህ የከበረ የጌታ ጥሪ ምላሽ በመስጠት ለዚህ የከበረ ቀን ስለደረሳችሁ ጌታን እጅግ አድርገን እያመሰገንን የወደፊት የአገልግሎት ዘመናችሁ የተባረከ ፍሬያማ እንዲሆን እንመኛለን። እግዚአብሔር አገልግሎት ዘመናችሁን ይባርክ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እግዚአብሔር ይባርካችሁ። ፓስተር ደረጀ ኃይለ ኢየሱስ የኢትዮጵያ ወንጌላዊት ቤተክርስቲያን ኦታዋ ዋና መጋቢ። እስቲ ለጌታ ክብር ለጌታ ጭብጨባ አምጡላቸው። የእግዚአብሔር ስም የተባረከ ይሁን። አሜን። እንግዲህ ይህንን እድል ካገኘው ጥሩ ሰው ወንድሜ በፈቃዱ እንኳን እግዚአብሔር ለዚህ ቀን አደረሳችሁ። ቤተሰቦቻችሁንም የእግዚአብሔር ስም የተባረከ ይሁን። አሜን ነው ወይ? ጌታ ስሙ የተባረከ ይሁን። ምንድነው የምናደርገው? ጌታን እናመልካለን። አሜን። የእግዚአብሔር ስም የተባረከ ይሁን። በመካከላችን ፓስተር ዮሐንስ እንዳሉ ሰምቻለሁ እና ፓስተር ዮሐንስ እስቲ ወደፊት የት ናቸው? እዚህ ናቸው። እስቲ ወደዚህ መጥተው መጀመሪያ እንኳን ደህና መጡ እንበላቸው።
እንደምን ዋላችሁ። የጌታ ጸጋና ሰላም ይብዛላችሁ። ዮሐንስ አበራ እባላለሁኝ። ከ2 ወር በፊት በኦስሎ የኢትዮጵያ ወንጌላዊት ቤተክርስቲያን መጋቢ ነበርኩኝ። ከዚህ 2 ወር በኋላ ደግሞ በኖርዌይ ነው ካናዳ፣ በካናዳ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ ሆኜ ለማስተባበር ወደዚህ መጥቻለሁኝ። ዛሬ ደግሞ በመካከላችሁ ለዚህ ለትልቅ ነገር አብሬያችሁ ለመሆን በጣም ፈልጌ ፓስተር መስፍንንም surprise ለማድረግ ለማንም ሳልናገር እዚህ መካከላችሁ መጥቻለሁኝ። ሁላችሁንም ስላየኋችሁ በጣም በጣም ደስ ብሎኛል። በተለይም ደግሞ ዛሬ የተሾማችሁ መጋቢዎች ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ፣ ጸጋውን ያብዛላችሁ። ለ15 ዓመታት መጋቢ ፓስተር መስፍን ባለው ሁሉ ላይ አልፌበታለሁ፣ አውቀዋለሁኝ እና እግዚአብሔር ይባርካችሁ። ምናልባትም አንዳንዶቻችሁ ልታውቁ ትችላላችሁ። በኢንተርኔት የፓልቶክ የመጀመሪያ የአገልግሎት ነው። ይሄን ድምፅ የት ነው የምናውቀው ምናምን የምትሉ ካላችሁ አንዳንዶቻችሁ ያው በኋላ እንገናኛለን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እንኳን ደስ አላችሁ። ፓስተር መስፍን በጣም ደስ ብሎኛል። በአጭር ጊዜ ኤድመንተን ነው ለመጀመሪያ ጊዜ ያየሁ፣ ግን በጣም ብዙ ዓመት እንደማውቅ ነው የሚሰማኝና ዛሬ አብሬ በመሆን በጣም ፈልጌ ነው የመጣሁት። ጌታ ይባርካችሁ። ይሄ የግሌ ነው። ነገር ግን እንደገና ደግሞ officially በአለኝ በተሰጠኝ አዲሱ ኃላፊነቴ በካናዳ የኢትዮጵያውያን አብያተ ክርስቲያናት ህብረት ዛሬ የተጨመሩት መጋቢዎች ኃይል ስለሚሆኑ፣ አብረውኝ ስለሚሰሩ፣ በርካታ ነገሮችን የእግዚአብሔርን ስራ ለመስራት አቅም ስለሚሆን በመጣሁ ገና 2 ወር ሳይሞላኝ ሁለት ተጨማሪ ፓስተሮች በማግኘቴ በጣም ደስ ብሎኛል። እግዚአብሔር አብዝቶ ይባርካችሁ። ቤተ ክርስቲያን ደግሞ እንደዚህ ሰዎችን ከመካከሏ ስታወጣ፣ ሰው መኖሩን ስታቅ፣ ለወንድሞች እውቅና ስትሰጥ የማደግ ምልክት ስለሆነ ይህን ደግሞ ስላደረጋችሁ እግዚአብሔር አብዝቶ ይባርካችሁ። ሌሎችም አብያተ ክርስቲያናት መልእክትና ትልቅ ትምህርት የሚሆን ነገር ስለሆነ ምን ሰው አለ ከኢትዮጵያ እናምጣ ከምናምን እናምጣ ከሚሉ መካከላቸው አጠገባቸው ሰው እንዳለም የሚያሳይ የሚያስረዳ ነገር ስለሆነ ትምህርታዊ ሰጪነቱ ከፍተኛ ነው። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ተባረኩ።
የእግዚአብሔር ስም የተባረከ ይሁን። ጌታ ቸር ነው። አሜን። ድምጻችሁ አይሰማም። እስቲ አሜን በሉ እስቲ። ጌታ ቸር ነው። ጌታን እናመልከዋለን። በመካከላችን ፓስተር ጆሲ ከኦቶዋ፣ እስቲ አጨብጭቡለት። እስቲ እንኳን ደህና መጣህ እንለዋለን። እስቲ አብረን ከእሱ ጋር ጌታን እናመልከዋለን።
ጌታ ይመስገን። ሃሌሉያ። እዚህ ጋር ያጣመሩ ሰዎች አሉ። በጣም ደስ ይላሉ። እስቲ እንኳን አደረሳችሁ እንኳን ደስ አላችሁ ብላችሁ እስቲ አጨብጭቡላቸው። ጌታ ኢየሱስ የተባረከ። አንድ ቃል ለእነሱ ብሰጣቸው እኔም ደስ ይለኛል። ሁለተኛ ዜና ምዕራፍ 29 ቁጥር 10 ላይ ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ። ይህንን ቃል ቤተ ክርስቲያናችን ውስጥ ከ choir ኦች ጋር በደንብ share እየተደራረግ ነው ያለ ቃል ነው እና እዚህ ቁጭ ብዬ እያሰብኩ ስለነበረ ነው። እና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። ጌታ ይባረክ። እንኳን ኮሚቴ አልመረጣችሁ፣ እንኳን በእጅ ምርጫ አልተመረጣችሁ፣ የመረጣችሁ እግዚአብሔር ነው። ስለዚህ በዚህ ደስ ይበላችሁ። ሃሌሉያ። ኢየሱስ ጌታ። ቤተ ክርስቲያን መሪ ቢኖራትም ዋና ደግሞ መሪ አላት፣ እሱም እግዚአብሔር ነው። እና እግዚአብሔር ነው የመሪዎችን የልብ ዓይን የሚከፍተው። እና ሰው ፓስተር ልሁን ስላለ ፓስተር መሆን አይችልም። ፓስተርነትም ስለፈለገም ፓስተር መሆን አይችልም። ጌታ ሆይ እባክህ ብሎ 100 ቀን ጾም ጸሎት ገብቶ ፓስተር አርገኝ ቢልም ፓስተር መሆን አይችልም። መንፈስ እንደወደደ እንደወደደ ለሁሉም ሰጠ ነው የሚለው። ስለዚህ ይህንን አገልግሎት የሰጣችሁ ጌታ ነው። ስለዚህ እግዚአብሔር ስለሰጣቸው እግዚአብሔርን አመስግኑላቸው። ጌታ ይባረክ። ሃሌሉያ። ኢየሱስ ጌታ። ልክ እኔ ordain የሆንኩ ጊዜ ፓስተር ቢሮ አስገብቶ የመከረኝ ምክር አንድ ምክር ግን ልንገራቸው። ምን አለኝ? እንግዲህ አሁን ጆሲ ጆሲ ብሎ ፓስተር ጆሲ ብሎ የሚስምህ ብቻ አይደለም ያለው፣ የሚነክስህም አለ። የሚያደንቅህም ብቻ አይደለም፣ ወደ ታች የሚያወርድም አለ። ከፍ ከፍ የሚያደርግህ ብቻ አይደለም፣ ወደ ታችም የሚያደርግህ አለ። ምን ሰራህ ፓስተር ኮንክ ብሎ የሚያማ ብዙ አለ። ግን በጊዜው አለጊዜው ጽና ጽኑ እላለሁ። የዛሬ መልእክቴ ይሄ ነው። እንግዲህ ጌታ ይባረክ። ፊት ለፊቴ ብዙ የእግዚአብሔርን ሰዎች እዚህ እያየሁ ነው። እናንተን በማየት የራሱ ውስጤ ደስ ይለኛል። ፓስተር ጆንን ኦስሎ ነው የማውቀው። እዚህ ደግሞ መጥቶ የአብያተ ክርስቲያናት ኅብረት ጸሐፊ በመሆኑ በጣም ነው ደስ ያለኝ። ጌታ ኢየሱስ ይባርክ። እሱንም እንደገና እንኳን ደህና መጣ። ጌታ ይመስገን። ሃሌሉያ። እግዚአብሔርን እናመልካለን። በእግሮቻችን እንነሳና ጌታን እናክብረው። ስለ እነዚህም ሰዎች ጌታን እናመስግን። ሃሌሉያ። የእግዚአብሔር ቃል ሲናገር ምስጋናን የሚሰዋ እሱ ያከብረኛል። እግዚአብሔርን ማክበር ከፈለግሽ መገለጫው እግዚአብሔርን ማምለክ ነው፣ እግዚአብሔርን ማመስገን ነው። ሃሌሉያ። እጆቻችሁን ከፍ አድርጉና እግዚአብሔር አጠገባችሁ እንዳለ እየተሰማችሁ ወገኖቼ፣ አምልኮ እግዚአብሔርን ማምለክ ስርዓት አይደለም። እግዚአብሔርን ማምለክ፣ እግዚአብሔርን ማክበር፣ እግዚአብሔርን ማመን ነው። ሃሌሉያ። እጆቻችሁን ከፍ አድርጉና እግዚአብሔር በዚህ እንዳለ እየተሰማችሁ ታጥኑለት ዘንድ። ሃሌሉያ። ማነው ወደዚህ ሲመጣ ፕሮግራም ልካፈል ሳይሆን ለእግዚአብሔር የምሰዋው የምስጋና መስዋዕት አለኝ ብሎ የመጣ ሰው? አንደበቶቻችሁን ክፈቱና እግዚአብሔርን አመስግኑ እስቲ። ሃሌሉያ። ኤራባሽ ዳራባሳንዳራቦሽ ሌላባሽ አለምደው ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ። ያለመደው ይዘምር። አለምደው ስጠራው ኢየሱሴ ስለው ወረበሽላይ ተስማምቶኛል ለሕይወቴ፣ ስሙ ነው ይላቸዋል። እነዛ 10ሩ ለምጻሞች ጌታ ኢየሱስ ከፈወሳቸው በኋላ 10ሩ ዘጠኙ ምንም አልመሰላቸውም። አንዱ ግን እየጮኸ አይደለም የሚለው መጽሐፍ ቅዱስ፣ በታላቅ ድምፅ ውይ እያለ መጥቶ ይላል በኢየሱስ እግር ስር ተደፍቶ አመሰገነ። አጠገቡ ስላሉ ሰዎች አላገባውም። ጥያቄው አይደለም፣ የተደረገለት እሱ ስለሆነ ማለት ነው። ከዛ ግን ኢየሱስ እንደዚህ ያለ፣ አንተስ ተደርጎልህ ነው፣ ሌሎቹ የት ሄዱ አለ። አጠገባቸው ያለውን ሰው በትህትና ጠይቆት ጌታ አድርጎልሃል ወይ በሉት። ጌታ ፈውሶሃል ወይ? ጌታ ሰው አድርጎሃል ወይ በሉት። ስለዚህ በሉ ጌታ ምስጋናህን ይፈልጋል፣ እልልታህን ይፈልጋል፣ ጩኸትህን ይፈልጋል፣ ክብርህን ይፈልጋል። ዳዊት እኮ በታቦት ፊት ልብሱን ጥሎ ሲጨፍር ሲዘል የነበረ እዛ ቦታ አይደለም። እረኛም ሆኖ ይጨፍር ይዘል ነበረ፣ ንጉስም ሆኖ ያደርግ ነበር። ያው እዛም የነበረ ልቡ አንድ ነበረ፣ ንጉስ ሲሆንም አንድ ነበረ። እረኛም ሳለ ያው ነበረ፣ እዚህም ሲመጣ ያው ነበረ። ኬንያም ያው ነበረ፣ ካናዳም ያው ነበረ፣ ድሃም ሆኖ ያው ነበረ፣ ሀብታምም ሆኖ ያው ነበረ። አጠገባቸው ያለውን ሰው ጫማ ሲቀየር ልብህ እንዳይቀየር በሉት እስቲ። ሀገር ስትቀይር ልብህ እንዳይቀየር፣ ደሞዝ ሲቀየር ልብህ እንዳይቀየር። ማነው በእግዚአብሔር ፊት የማሸበሽበው ጉዳይ አለኝ የሚል ሰው? እግዚአብሔር ባለውለታዬ ነው፣ ከየት እንዳነሳኝ አውቃለሁ የሚል ሰው ብቻ እልልታ፣ ጭብጨባ፣ ክብር ለኢየሱስ። ሃሌሉያ። እሪያ ስትገፋ ነበር በአባቴ ፊት ሳሸበሽብ ውርደት መስዋዕት።
ያለው ሰው እግዚአብሔር ብዙ አድርጎልሃል፣ ብዙ አድርጎልሃል ብሎ ከረሳ በሉ የድሮ ፎቶ ነው። ሃሌሉያ ሃሌሉያ። የእግዚአብሔር ልጆች በዚህ